መልካምነት የነቢዩ ዓለይሂ ሰላቱ ወሰላም ትልቁ መገለጫ ነው። የኢዱ ቀን ጎረቤቶቻችን እንዳያለቅሱ። አንድ ቀን ደረሶቻቸውን ሰብስበው ሐጅ ለማስደረግ ስፖንሰር ያደርጋሉ። ይዘው ሲሄዱ አንድች እናት ገንዳ ላይ የተጣለ ምግብ ትለቃቅማለች። ምንድን ነው የምታደርጊው? ሁለት ልጆች አሉ፣ የቲም ናቸው፣ የሚያበላቸው የለም። ከዚህ ነው እየፈላለኩ ማበለው አሉ። ደረሶቻቸው ምን አሉ? በሉ የያዛችሁትን ገንዘብ በአጠቃላይ ለዚህ ሴትዮ ስጡ፣ ዛሬ ሐጃችን እዚህ ነው አሉ። ሱብሃነላህ። አንድ ቤት ልከራይ ሄድኩኝና አላከራይም አለችኝ ልጅቷ። ለምን? ሙስሊም ና አለች። 6 ወር ቆየውና ልለቅ ፈለኩኝ። በምን አካባቢው መስጂድ የለውም፣ ለልጆችም ለትምህርት ብዬ ሌላ ቦታ ልከራይ ሲሄድ ወላሂ ልጅቷ ማልቀስ። አንድ መሪ መሪ ሊያስብለው ቢያንስ ሶስት ነገሮች ያስፈልጉታል ይባላል። አንደኛ ጀግና መሆን አለበት። ዑመር ጀግና ነበሩ። ፍትሃዊ መሆን አለበት። ዑመር ፍትሃዊ ነበሩ። አዛኝ መሆን አለበት። ዑመር አዛኝ ነበሩ። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። ትንሽም ነገር ብትሆን ተግባራዊ ማድረግ መጠቀም በቂ ነው እና ዑመርን አንድች የቁርአን አንቀጽ ነው ወደ ዲን ያመጣቸው፣ ወደ ኢስላም ያመጣቸው። ብዙ ሰሃቦች አንድች ቃል ነው ወደ ኢስላም ያመጣቸውና እኛ ደግሞ ስንት ሰምተናል፣ ስንት ተብሎናል። እንግዲህ እስከዛሬ እየሰማን ያለ ነውና አላህ የተግባር ሰዎች አላህ አድርገን። መልካምነት የሚል ርዕስ ሰጡኝ። መልካምነት የነቢዩ ዓለይሂ ሰላቱ ወሰላም ትልቁ መገለጫ ነው። መልካምነት የደጋግ ሰዎች መገለጫ ነው። ሰሃቦችን ስንመለከት ከዛም በኋላ የመጡት ተከታዮቻቸውን ስንመለከት በሙሉ ማለት ይቻላል በመልካምነት ይታወቃሉ። ስለዚህ አስኳል ትልቅ ቦታ አለው በኢስላም። ነቢዩ ዓለይሂ ሰላቱ ወሰላም ከዳዕዋቸው ስንጀምር ከንግግራቸው ይልቅ ይህ መልካምነታቸው በተግባር ያሳዩት ስራ ሰዎችን ወደ ዲን ኢስላም አምጥተዋል። ከንግግራቸው ይልቅ ከ1000 ተናጋሪ አንድ ተግባሪ ለሌላው መልእክት ለማስተላለፍ ትልቅ power አለው፣ ኃይል አለው ይባላል። ስለዚህም መልካምነት እኔና እናንተ ጋር በምን መልኩ ይገኛል? አብረን የምናየው ይሆናል። አላህ መልካም ሰዎች አላህ አድርገን። አሚን በሏ። መልካምነት ትልቅ ነዋ። ሐቂቃ ዱንያ ላይም እረፍት ነው የሚሰጠው፣ ደስታ ነው የሚያስገኘው። አኼራም ደግሞ አላህ ዘንድ ትልቅ ስንቅ ነው። ስለዚህ ሁሌ መልካም ሆኖ መገኘት፣ መልካምነት በጠፋበት ዛሬ ባለንበት የሰው ደም የሚፈስበት አውሬነት በበዛበት ሰዓት ላይ መልካም ሆኖ መገኘት ወላሂ እድል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመዱን አሚን ይባሉ ነበር አይደል? ታማኙ ሙሐመድ። በዛ ሰዓት ታማኝ ተብሎ እሳቸው መፈለጋቸው ትልቅ ሸረፍ ነበር። ነብይ ሳይሆኑ በፊት ብዙ ታማኞች ባሉበት ቦታ ላይ ነቢዩ ተነጥለው ታማኝ ተብሎ መጠራታቸው ለነቢዩ ትልቅ ሸረፍ ነው። ዛሬም ደግሞ ልክ እንደዚሁ ብዙ ነገሮች ፈሳዶች በበዙበት ሰዓት ላይ መልካም ቦታ ላይ መገኘት፣ መልካም መሆን ለራስም ለሌላውም መልካም መሆን ትልቅ ፈድል ነው፣ ደረጃ ነውና አላህ ከመልካሞች አላህ አድርገን። ወቅቱ 10ሩ የዙል ሂጃ ቀን ያሉበት ነው። በእነዚህ ቀናት ደግሞ በጣም መልካም ስራዎች ይበዛሉ። ወቅታዊ ስለሆነ ከወቅታዊ ጋር እያደረገ እንነጋገር። በጣም መልካም ስራዎች ይበዛሉ። እኔ ትኩረት ማደርገው እንደው መልካምነት ኸይር ነውና የኢዱ ቀን ጎረቤቶቻችን እንዳያለቅሱብን፣ የኢዱ ቀን ወላጆቻችን እንዳያለቅሱብን፣ የኢዱ ቀን እኛ ዙሪያ ያሉት ምናቃቸው ወዳጆቻችን እንዳያለቅሱብን። በምን ከተባለ በተለይ አባት የሄደባቸው፣ አባት የሞተባቸው የቲሞችን በዚህ መልካምነታችን እናጋራቸው። እኔ ቤት ሲታረድ ጎረቤት አባት የሞተበት ልጅ ሳይታረድለት በጉም ፍየሉም ወይም ሌላውም ከብት ሳይታረስ ሲያይ የሚሰማው ስሜት አላ። አባቴ ቢኖር እኮ እኛ ጋር የሚታረድ ነበር ይላል። አባቴ ቢኖር አዲስ ልብስ ይገዛልኝ ነበር፣ አባቴ ቢኖር ጫማው ምኑም ይደረግልኝ ነበር ይላል አይደል? ቢላህ አለይኩም ይሄ እንዳይኖር አቅም ያለው ሰው መልካምነቱን በዚህ ሰዓት ያድርስ። እነዚህ ምስኪን ቤቶች ላይ መልካም ሁን፣ መልካም ሁኚ፣ አላህ ይደሰትብሻል፣ አላህ ይደሰትብሃል። ደስታውም እኮ ደስታ ሊሆን የሚችለው አንድ ምርቃት አለ ቢባል፣ የሆነ የቤት ምርቃት ሊሆን ይችላል። የሆነ ደስታ ነገር አለ ቢባል፣ ጎረቤት እያዘኑ እያለቀሱ እኔ ብደሰት ደስታው ሙሉ ሊሆን ይችላል? በጭራሽ አይሆንም እኮ። ስለዚህ ደስታው ሙሉ እንዲሆንልን አላህ ስብሓነሁ ወተዓላ ባዘዘ መንገድ ላይ በመገኘት አላህን እናስደስት፣ ጎረቤቶቻችንን እንመልከት። ለዚህ ነው የቲሞች ገንዘብን የሴቶችን ገንዘብን የሚነካ የሚበላ ከባድ አደጋ አለበት ሲባል፣ ተቃራኒው ደግሞ ለእነሱ መልካም መሆን ደግሞ ደረጃውን ከፍ ያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ ሲናገሩ አላሁመ ኢኒ ኡሐሪጁ ሐቀ ደዒፈይን፣ እኔ የሁለት ምስኪኖችን ደካሞችን ገንዘብ የሚበላ ሰው ጌታዬ ወይ እኔ ፋረደዋለሁ አንተ ዘንድ፣ ያኒ ወንጀለኝነቱን አስጠጓዋለሁ፣ ወንጀለኛ አድርጌ ከሰዋለሁ አሉ። ማን? የየቲምን ገንዘብና የሴትን ገንዘብ የሚበላ አሉ። ደካሞች ናቸው። በተቃራኒውስ የቲምን የሚንከባከብ እኔና እሱ ጀነት ውስጥ እንደዚህ ነን ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሁለት ጣታቸውን እንዲከፈት አድርገው አሳዩ። ደረጃውን ከፍነቱ የየቲምን አናት ጭንቅላት የሚዳብስ ሰው ቀልቡ እንዲረጥብለት የፈለገ የቲምን ይዳብስ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ቢላህ አለይኩም ይዳብስ ነው ምኑ ቀልቡ እንዲረጥብ። ያበላስ፣ ያጠጣስ፣ ያለበሰስ፣ የቲምን ያስደሰተስ ደረጃው ታዲያ እንዴት ነው? ስለዚህ መልካምነት ሲባል እዛው ከአካባቢያችን እንጀምር። ብዙ አሉ ወላሂ። ዛሬ ኢስላም ላይ ብዙ ጊዜ በየመድረኩ የምናገራት አንድ ቃል አለች። ኢስላም ላይ ችግር እንከን አለ ብሎ የሚወጣ ኢስላምን የሚለቅ አበደን አንድም የለም። ችግር አለ ብሎ ማለት ነው። ኢስላም ላይ ጉድለት አለ፣ በዚህ ምክንያት ኢስላምን ለቅቅ ያለው የሚል አበደን አይኖርም። ዛሬም ነገም ለወደፊቱ በጭራሽ። ከሶስት ግን አንዱን ምክንያት አድርጎ ሊለቅ ይችላል። አንደኛ በስልጣን ሊለቅ ይችላል፣ ስልጣን አታሉት። ሁለተኛ ገንዘብ፣ በገንዘብ ተታሎ ሊለቅ ይችላል። ሶስተኛ ተቃራኒ ጾታ ነው። ወንዱም ሴት ያፈቅርና ሊከፍር ይችላል። ሴቷም በወንድ ምክንያት ልትከፍር ትችላለች። ከዛ ውጭ ግን ኢስላም ላይ ይሄ እንከን አለ በጭራሽ። ዛሬ ታዲያ ሌሎቹ ወላጅ አልባ የሆኑትን እየነጠቁ የሚወስዱብን በምንድን ነው? በዚች ደካማ ጎን ገብቷል። እኛስ ታዲያ አንድ ሰውን አንተ በዲን ላይ እንዲጸና ማድረግ፣ አንድ ሰውን በእስልምና አስተምሮ ላይ እንዲቆይ ማድረግ ቀላል ነገር ነው እንዴ ወንድሜ? ስለዚህ ጎረቤቶቻችን እንመልከት፣ ይደሰቱብን። በአጠቃላይ ለጎረቤቶቻችን መልካም እንሆን። መልካም ከዛው ከአካባቢ ስንጀምር ነው ወደ ሀገር ሊደርስ የሚችለው። የቤታችን አለ፣ ከሚስቴ ጋር ከልጆቼ ጋር ያለን ግንኙነት ምን መምሰል አለበት? ኡስታዞቹ የኢብራሂም ታሪክ እየነገሩን እኮ መልእክቱ ይሄ ነው። በቃ ግንኙነታቸው የስነ ምግባር ግንኙነት ነበር፣ መልካምነት ይሄ ነው እያሉን ነበር ከጥንት ጀምሮ ነቢያቶች። ከዛም በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሰሃቦቹም ተከታዮች በአጠቃላይ ይሄ ነበር ልዩነት መገለጫቸው። አብዱላህ ኢብኑ ሙባረክ ሲባል ትሰማላችሁ። አብዱላህ ኢብኑ ሙባረክ ዓሊም ናቸው፣ ሙጃሂድ ናቸው፣ ነጋዴ ናቸው፣ እንደዚሁም አቢድ ናቸው። አባታቸው ሙባረክ የአንድ አትክልተኛ ሰራተኛ ነበሩ። Eat fruit፣ ይሄ ብርቱካን የሚመረትበት ቦታ ላይ የሚመረትበት ነው ያልኳቸው። ይሄ 2 ኪሎ 3 ኪሎ የሚሸጥበት አለ። ዋናው ማምረቻው ተቀጥረው እየሰሩ አለቃቸው መጣና በአንድ ወቅት እስቲ ጣፋጭ ብርቱካን ስጠኝ አላቸው። ቆርጠው ሰጡት። ሲቀምሰው አለቃቸው ይጎመዝዛል። ጣፋጭ ነው ምላል። ሂዶ ወሰደ። አሁንም ሰጡት። ይጎመዝዛል፣ ይመራል። ጣፋጭ እያልኩ የሚመር ሰጠኛለህ እንዲህ አሉ። ሙባረክ ምን አሉ? በአላህ ይሁንብኝ፣ ነቢዩን ዓለይሂ ሰላቱ ወሰላም በእውነት በላኮ ጌታ ይሁንብኝ፣ እዚች ቦታ ላይ ከተቀጠርኩበት ሰዓት ጀምሮ አንድ ቀን ጣፋጭ የቷ ናት መራራ የቷ ናት ቀምሻት አላውቅም። አላሁ አክበር። አማና አያችሁ፣ መልካምነት አላህ ያየኛል። መልካምነት ለራሴ ነው ጥቅሙ። መን አሚለ ሳሊሐን ፈሊነፍሲ ነው። በቃ ለራስ ነው ጥቅሙ። ወላሂ መልካም የሚሰራ ሰው መጥፎ አወዳደቅ አይወድቅም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብደላህ ብኑ አባስ ቢወድቅ እንኳን መደገፊያ ያገኛል። አብደላህ ብኑ ሙባረክ ማን ነው አባትየው ሙባረክ እዛ አትክልት ቦታ ላይ ይሄ መልካምነት ሲሰሩ የመልካም ሰዎች ምንዳ የተሻለ ነውና ምን አላቸው? ይሄ አለቃቸው እንደው የሁዳዎች ነሳራዎች ልጆቻቸውን ሲድሩ ለጉራ፣ ለዝና፣ ለፉከራ እንዲህ እያሉ ይድራሉ። አንድ ሙስሊም ልጁን ለማን ነው መዳር ያለበት ብሎ ጠየቃቸው። አላህን ለሚፈራ ስነ ምግባር ላለው። አላህን የሚፈራ ከአንተ የበለጠ የለምና እዚያ አካባቢ ካሉት ልጄ ለአንተ ድሬያለሁ አሉ ለሰራተኛቸው። ከነሱ ማን ተገኘ? ቅድም ያልኳቸው ዓሊም አብደላህ ኢብኑ ሙባረክ ከነዚህ ቤተሰብ የተገኙ ናቸው። አብደላህ ኢብኑ ሙባረክም እንደዛው መልካም ነበሩ። ሱብሃነላህ። አንድ ቀን ደረሶቻቸውን ሰብስበው ሐጅ ለማስደረግ ስፖንሰር ያደርጋሉ። ይዘው ሲሄዱ አንድች እናት ገንዳ ላይ የተጣለ ምግብ ትለቃቅማለች። ምንድን ነው የምታደርጊው? ሁለት ልጆች አሉ፣ የቲም ናቸው፣ የሚያበላቸው የለም። ከዚህ ነው እየፈላለኩ ማበለው አሉ። ደረሶቻቸው ምን አሉ? በሉ የያዛችሁትን ገንዘብ በአጠቃላይ ለዚህ ሴትዮ ስጡ፣ ዛሬ ሐጃችን እዚህ ነው አሉ። ሱብሃነላህ። አብደላህ ኢብኑ ሙባረክ አዛ የሚያደርግ ጎረቤት ነበራቸው። እየሰከረ እየጠጣ አዛ ያደርጋቸዋል። ታሰረ። የሆነ ቀን ሄደው ሀዲያ ይዘው ሊጠይቁት ሄዱ። አዛ እያረኩ ልጠይቀኝ መጣ። አዎ የጎረቤት ሀቅ መልካምነት ሀቅ አለብኝ የጎረቤት። አያችሁ፣ ጎረቤት ሶስት ሀቅ ያላቸው ጎረቤቶች አሉ። ሁለት ሀቅ ያላቸው ጎረቤቶች አሉ። አንድ ሀቅ ያላቸው ጎረቤቶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ሶስት ሀቅ ያላቸው ሙስሊም ሆኖ ዘመድ ሆኖ ጎረቤት ከሆነ ሶስት ሀቅ አለው። የእስልምና ሀቅ አለው፣ የዝምድና ሀቅ አለው፣ የጉርብትና ሀቅ አለው። ሁለት ሀቅ ያላለው ማን? ሙስሊም ሆኖ ጎረቤት ከሆነ የእስልምና ሀቅ አለው፣ የጉርብትና ሀቅ አለው። ሌላውም ደግሞ ካፊር ሆኖ ሌላ እምነት ሆኖ ዘመድ ከሆነ የዝምድና ሀቅ አለው፣ የጉርብትና ሀቅ አለው። ሁለት ሀቅ አለው ማለት ነው። ዘመድም ካልሆነ ሌላ እምነት ተከታይ ከሆነ እንደዚሁ የሌላ እምነት ተከታይ ሆኖ ዘመድ ካልሆነ አንድ ሀቅ አለው። የምን ሀቅ? የጉርብትና ሀቅ አለው። ኢስላም በዚህ መልኩ ነው ሀቅን የሰጠው። ሀቅ አለብኝ ብለው ሄዱ። ይህ ሰው ተፈታና ቤቱን ለመሸጥ ሞከረ። ቤቱን ለመሸጥ ደላላው መጥቶ ምኑ ሲጠየቅ ምን ሲል ካለበት አካባቢ ዋጋ እጥፍ አደረገው፣ ከፍ አደረገው። ምንድነው ለምንድነው ውድ ያደረግከው ይሉታል። አብደላህ ኢብኑ ሙባረክን የመሰለ ጎረቤት ትቼላችሁ ነው መውጣው። ሲሰደብ አዛ ሲያደርጉት የሚችል ጎረቤት አሉ። እኔ እንዴት ነኝ ለጎረቤቴ? ኡፍ አላህ በገላገለኝ፣ እዚህ አካባቢ በቃ አስጠልቶኛል። በምን እከሌ የሚባል ሰው ስላለ ከሚባሉት ነኝ ወይስ ሰው ቤት ሊገዛም ሊከራይም ሲመጣ እከሌ የሚባል ሰው አለ እዛ አካባቢ ፈልጉልኝ ከምባል ሰው ነኝ? ከየትኛው ነኝ? መልካም ከዚህ ይጀምራል። ጎረቤቱ ያለቀሰበት ጀነት አይገባም ነው የተባለው። አላመንም ነው የተባለው። ኢስላም። ስለዚህ ሁሌ መልካምነትን ኢስላም በዚህ መልኩ ካደረገ እኛስ የነቢዩ ዓለይሂ ሰላቱ ወሰላም ኡማ፣ ኡመተ ኢቅራ፣ ኡመተ ዳዕዋ እንዴት ነን ታዲያ? በምን መልኩ ነው ለሌሎች አካል ጭምር ኢስላምን ልናደርስ የምንችለው? በምን መልኩ? በንግግር ብቻ ሊሆን አይችልም። ሐቂቃ በምናሳየው አኽላቅ ስነ ምግባር ሰዎችን ማምጣት ይችላል። እኔ ተሞክሮ ልንገራችሁ መልካም እንዲሆን ለተሞክሮ አንድ ቤት ልከራይ ሄድኩኝና አላከራይም አለችኝ ልጅቷ። ለምን? ሙስሊም ነህ አለች። ከዛ ደላላው አንቺ ምን ከሱ ጋር ምን አለሽ? የምታከራይ ከሆነ አከራይ፣ ባለፈውም ሳይከራይ አንድ ወር ቆየብሽ፣ አሁን ብታከራይ ይሻል። እሺ መታወቂያ ያምጣ፣ ምን ይበል፣ ችግር ካለ ቶሎ እንዲወጣልኝ እንፈራረም አለች። ችግር የለም። ልክ 15 ቀን ከቆየ በኋላ ባለቤቴ ጋር መታ ሙስሊም ማለት እንደዚህ ነው እንዲህ አለቻት። እሷ የተሳላላት አለ። አዎ ምን ነው? አይ እኔ ሌላ ነገር ነበር ማስበው። እኔ እኮ አላከራይም ብዬ ስንት ጊዜ ቆይቻለሁ። 2 ወር ልክ ስንቆይ በአጋጣሚ ብር ፈልጎ ቀኑ አለ አልደረሰም የሚከፈልበት ኪራይ። ከባለቤቴ ጋር ተነጋገርና እኛ በቀኑ ይታሰብልናል፣ ግን እነሱ አስፈላጊያቸው ከሆነ እኛ ጋር የውችኛዋ ብር ከሚጠፋም ለእነሱ ብንሰጣቸው ስንል በጣም ገረማትና እዚህ ቤት ብዙ ሰዎች ገብተዋል አለች። 2 ወር 3 ወር እያለፈ ወንድሞች እየተመጡ ነበር የሚቀበሉልኝ። እንደዚህ ተመልክቼ አላቅም። ምንድን ነው አለ። 6 ወር ቆየውና ልለቅ ፈለኩኝ። በምን አካባቢው መስጂድ የለውም፣ ለልጆችም ለትምህርት ብዬ ሌላ ቦታ ልከራይ ሲሄድ ወላሂ ልጅቷ ማልቀስ ጀመረች። ምን አጠፋው? ቤት ክራይ ልቀንስ። እኔ እንደዚህ አይነት ጎረቤት ተመልክቼ አላቅም። ለሌላው ይሄንን ልናሳይ ይገባል። እቺ ሴት ከወጣን በኋላ ትዝ ይለኛል ረጅም ጊዜ ድረስ ሀዲያ ይዛ እየመጣች ቤት ትዘይረን ነበር። أحسن إلى الناس፣ ለሰዎች ምን ጊዜ ሁን መልካም ሁን።
ارحموا من في الأرض يرحمكم من في السماء። አሃ እንኳን ለሰው አይደለም ኢስላም መልካምነትን ለእንስሳ አሳይቶናል አይደል? ያቺ ሴት አለች አይደል? ሰውነቷን የምታከራይ ሴተኛ አዳሪ የነበረች፣ ረሱል ዓለይሂ ሰላቱ ወሰላም የነገሩ፣ ውሃ ጠምቷት ጠጥታ ስትወጣ አንድ ውሻ ምላሱን ያለከልካል ከውሃ ጥም፣ የረጠበ አፈር ይልሳል። ይሄ ውሻ እኔ ላይ የደረሰበት ጥም ነው የደረሰበት ብላ ጉድጓድ ውስጥ ገብታ ውሃዋን በጫማዋ ቀድታ በጫማዋ በአፏ ጫማዋን ይዛ ያን ጉድጓድ ተንጠልጥላ ወጣች። አጠጣችው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ ምህረት ለገሳት አሉ። እሺ ለእንስሳ በዚህ መልኩ ምህረት መልካም ሰርታ ምህረት ከተለገሰች ለሰው ልጆች በምናደርገውስ ለሰዎች በምናደርገው መልካምነት እንዴት ነው ታዲያ? ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ዘንድ መጣና አንዱ ነቢዩን ዓለይሂ ሰላቱ ወሰላም ጥያቄ ጠየቃቸው። አንተ የአላህ መልእክተኛ ወይ አላቸው። አዩ ናሲ አሐቡ ኢለላህ፣ አላህ ዘንድ በጣም ተወዳጅ ሰው ማን ነው አላቸው። እንደዚሁም ወአዩ ልአዕማሊ አሐቡ ኢለላህ፣ አላህ ዘንድ በጣም ተወዳጅ ስራስ ምንድን ነው? ተወዳጅ ሰው ማን ነው? ተወዳጅ ስራውስ ማን ነው? ምንድን ነው ብሎ ጠየቃቸው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ዘንድ በጣም ተወዳጅ ማለት አንፈዑሁም ሊናስ፣ ለሰዎች ጠቃሚ የሆነ ነው። ለሰዎች ጠንቅ ሳይሆን ጠቃሚ ነው መሆን ያለብን። ሰዎች እንዲደሰቱብን እንጂ ሰዎች እንዲከፉብን አይደለም። ምን የሚባል ለጓደኛ ቅን ሁን ቅንቅን አትሁን የሚሉት ነገር አለ። አዎ በቃ ይደሰትባ ጓደኛ። ጓደኛ መልካም ነገር ሲያገኝ ማሻ አላህ በለው። የእኛ ባትሆን ይቆጨን ነበር፣ ዱዓ አድርግለት። ለዚህ ነው በራስህም በወንድም ላይ መልካም ነገር የሚያስደስት ነገር ከተመለከት ዱዓ አድርግ፣ በበረካ ባረከላሁ ፊ በለው። ለምን አይን ሐቅ ስላለው ነው እኮ ችግር እንዳይመጣ በራስህ ላይም በወንድም ላይም ብታይ ምቀኝነት እንዳይመጣ፣ መጥፎ እሳቤ እንዳይመጣ፣ የመልካምነት ተቃራኒ እንዳይመጣ ማሻ አላህ ብለህ ልትደሰትበት ይገባል። አላህ ዘንድስ ተወዳጅ ስራ ብሎ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? سرور تدخله على مسلم፣ በሙስሊም ወንድም ላይ የምትከተው የምታስገባው ደስታ፣ ጭንቅ ብሎት የቤት ክራይ የሚከፍለው አጥቶ ጭንቅ ባለበት ሰዓት እንካ አብሽር ብለህ፣ የልጆቹ የትምህርት ቤት የሚከፍለው አጥቶ ሲባረሩ ምን ሲል አብሽር ብለህ በጎን በባንክ አስገብተህ ደስታውን፣ ሱብሃነላህ ወላሂ በትንሽ ነገር እኮ ወንድሞቻችንን ስንት ደስታ ማምጣት እንችላለን። ይሄ ነው አሉት። ከዛም ቀጠሉ የአላህ መልእክተኛ ተክሽፉ አንሁ ኩርበተ፣ እሱ ላይ ያለበትን ጭንቀት ልትገልጽለት ልታነሳለት ጭንቅ ባለበት ሰዓት፣ አው ተቅዲ አንሁ ደይነን፣ ወይም ዕዳውን ልትከፍልለት ጨንቆታል፣ ዕዳውን ክፈልለት፣ በዘካም በምንም አድርገህ ክፈልለት። አው ተጥሩዱ አንሁ ጁዓን፣ ወይም ርቦት ነበረ ረሃቡልን እስቲ የአንድ ወር አስቤዛ አስገባለት፣ ጤፉን አስፈጭለት፣ ኡፈ ይበል፣ አልሐምዱሊላህ ይበል፣ ይደሰት። ቅድም ያልኳችሁ መግቢያ ላይ ዒዱ ሲመጣ በተለይ ይሄ ነው ዒድ ሊያደርገው የሚችለው። ወላሂ ዒድ ዒድ ሊሆን የሚችለው አንተ ተደስተህ ጎረቤት ሲደሰቱ ነው። ጎረቤት ካልተደሰተ ጎረቤት የሚያለቅስ ከሆነ፣ ለዚህ ነው ኢስላም ኡዱህያውን ለሶስት እንድንከፍል ታዘዝን አይደል? ለምን? አንተ ስጋ ስትበላ ጎረቤትህ ሽሮ እንዳይበላ ነው። ያ ምስኪን ጎረቤትህ ከአንተ ጋር አብሮ ሰግዶ መጥቷል፣ ግን በሩን ዘግቶ የሚያርዶ የለም ምን የለም የሚቆርጠው የሚከትፎ የለም። ልጆቹ ብሎ በቃ ያ አላህ ይሄ እንዳይሆን እኮ ነው። አስደስታቸው፣ አንድ ሶስተኛውን ስጥ። ለምን አንተ ጋር የገባው ደስታ እነሱ ጋርም እንዲገባ ልጆቹ እንዲደሰቱ። ሱብሃነላህ። ለምን እኔም ነገ ልጄን ትቼ ሄዳለሁ። ልጄን ትቼ ሲሄድ የሰራሁትን ነው ማገኘው። በህይወት እስካለሁ መልካም ኮንኩኝ ለየቲሞች ለጎረቤቶች መልካም ኮኝ፣ ወላሂ አላህ ይተካልሃል። ኃላፊነቱን አላህ ይወስዳል። إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ብለው ቀጥ ያሉ تتنزل عليهم الملائكة፣ በእነሱ ላይ መላእክቶች ይወረዳል። ألا تخافوا እንዳትፈሩ ለምትሄዱት ፊት ለፊት ያለው ጀነት ነው፣ መልካም ነገር ነው። ولا تحزنوا ትታችሁ ለምትሄዱት ቤተሰቦቻችሁ ንብረቶቻችሁ እንዳታዝኑ። ማን አላቸው? አላህ አላቸው። ገና ሞት አፋፍ ላይ ሆኖ መላኢካው ያበስራቸዋል። ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። ስለዚህ በወንድሞቻችን ደስታ መደሰት እንኳን አባት እናት የሆነ ሁክም ልንሰጣቸው እንዲህ ልንሰጣቸው እያለን ነበር። ሐቂቃ አዎ በጣም እየበዛ ስለመጣ ነው። በተለይ ደግሞ እኔ ደግሞ የምናገረው ሰፋ በወንድሞች በምን ነውርን አይተህ የሆን ነገር አይተህ በአንዴ እሱን ቀይ ካርድ ለመስጠት፣ የእሱን አይብ ለመከታተል፣ ይሄ መልካምነት አለመሆን ነው። طوبى አሉ እኮ ነብዩ ሰለላሁ ዐለይሂ ወሰለም፣ لمن شغلت عيبه من عيوب الناس ነው። ከራሱ ነውር የሌላው ነውር busy ያደረገው። ስለ ሰው የምናወራ ከሆነ ወላሂ ቀልባችን ይደርቃል፣ ማንነቴን እረሳዋለሁ። አላህ ደግሞ قوا أنفسكم ነው ያለው፣ ነፍሳችሁን አድኑ ነው መጀመሪያ። ራሴን ረሳና ሌላውን እመለከታለሁ። አንድ የዑመር ኢብኑ ኸጣብ ታሪክ ተናግሬ ልውረድ። ዑመር ኢብኑ ኸጣብ እንደሚታወቀው በኸሊፍነታቸው ዘመን በጣም በሚገርም ሁኔታ ነው ያስተዳደሩት። አንድ መሪ መሪ ሊያስብለው ቢያንስ ሶስት ነገሮች ያስፈልጉታል ይባላል። አንደኛ ጀግና መሆን አለበት። ዑመር ጀግና ነበሩ። ፍትሃዊ መሆን አለበት። ዑመር ፍትሃዊ ነበሩ። አዛኝ መሆን አለበት። ዑመር አዛኝ ነበሩ። ዑመር ሌሊት የማይበቃቸውም እስቲ ምን ተቸግረዋል ይዞራሉ። አንድ ቀን የሆነ ቤት ፋኖስ በራና ሲያዩ በዚህ ሰዓት እንዴት ሊበራ ቻለ? እዚህ ቤት የሆነ ችግር አለ፣ ሰው ታሞ ይሆናል ብለው በጣም ተደናግተው ሳያስፈቅዱ በሩን በርገድ አድርገው ሲገቡ ያዩት ሌላ ነገር ሆነ። አንድ ሽማግሌ አንድችን ወጣት ያዘፍናታል። ዑመር ግራ ገባቸውና በህይወቴ እንደዚህ አይነት መጥፎ ነገር ተመልክቼ አላቅም አሉ። ሰውየውም ደፋር ነው። እኔም በህይወቴ እንደዚህ አይነት መጥፎ ነገር ተመልክቼ አላቅም አላቸው። ያንተ ደግሞ ምንድን ነው ሲሉ እንዴት ሳታስፈቅድ ሰው ቤት ትገባለህ? ዑመር ጋር ደግሞ ይሄ ነው። ቁርአንን ፊት ለፊት ካመጣህላቸው፣ የነቢዩን ሐዲስ ፊት ለፊት ካመጣላቸው ቀጥ ነው የሚሉ፣ ንቅንቅ አይሉ። እውነትም አጥፍቻለሁ፣ ማስፈቀድ ነበረብኝ። ነብዩ ስለሚያስተማሩት ይላል አንኳኩታችሁ ይፈቀዳል መግባት ይቻላል እንጂ እዚህ ቤት ተብሎ አይገባም። እንደ ኢስላም አደብ ማስፈቀድ አለ። እውነትም አጠፋው ብሎ ዑመር ተክዘው አልቅሰው ወጡ እና አብሮት ሲዞሩት የነበረው አብዱላህ ብን መስዑድ ነበርና በር ላይ ቆመዋል። ጉዳዩን ሳይነግሩት ሄዱ። ከሆነ ጊዜ በኋላ ይህን ሰውዬ መስጊድ አገኙት። ዑመር አጠገቡ መጡና ዑመር በአላህ ይሁንብኝ፣ ነብዩም በእውነት በላከው ጌታ ይሁንብኝ፣ ያችን ቀን ያየዋት ነውር እንኳን ለሌላ ሰው ይቅርና ለአብደላህ ኢብኑ መስዑድ ጭምር አልነገርኩትም አሉ። ሰውየው እኔም በአላህ ይሁንብኝ፣ ነብዩም በእውነት በላከው ጌታ ይሁንብኝ፣ ከዛች ቀን በኋላ ወደዛ አይነት ተግባር ተመልሼ አላቅም ሲሉ ዑመር አላሁ አክበር አሉ። በወንድማቸው መመለስ የተደሰቱ ዑመር አሁን መስጊድ ውስጥ ያለ ሰው ሞላ ያን ተክቢራ ሰማ። ግን ምን እንደተከስታውንም ያወቀ የለም። የወንድሞቻችን አይብ መሸፈን እንኳን ወላጆቻችንን ሁክም ልንሰጥ ቀይ ካርድ ልንመዝላቸው ይቅርና ይሄ ነዋ ጭንቀታችን እኮ እንዲመለሱ ነው። እንዲመለሱ الدين النصيحة ነው። ዲን ምክክር ነው። መልካምነት ነው። ለራስ ያገኘውን ሌላ ሰው እንዲያገኝ ልትጨነቅ ነው የሚገባው። ዱዓ ልታደርግ ዑመር ነብዩ አደረጉ። ለዑመርም ለአቡ ጃህልም እኮ ዱዓ አድርገዋል አይደል? ማን መጣ? አላህ ዑመርን ተቀብለው ዑመርን መጣ ይዞላቸው መጣ። ይሄ ነው ጭንቀት፣ ሂዳያ እንዲያገኙ ነብዩ ጭንቀታቸው ነብዩ ረሕማ وما أرسلناك إلا رحمة للعالمين ብሎ የገለጻቸው ይሄ ነው። ስለዚህ ኢስላም ይሄ ነው ባጭሩ። እንኳን ለሰው ይቅርና ለእንስሳት ጭምር የሚያዝን ነው። ድመት አስራ እኮ በማሰቃየቷ ጀሃነም ገባች ብሎ ነው ነቢ ስ ሰለም የነገሩን። ለምን በማሰቃየቷ። ለሰው ልጆች ስታዳ ልናሰቃይ መጥፎ ልናስባቸው ከውስጣችን ልናወጣ ይገባም። መልካምነት ሁሌም እኛ ጋር ይኑር የሚል መልእክት ለማስተላለፍ ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ ያድርገን። እዚሁ እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን መጨረሻችንን አላህ ያሳምርልን። በመልካም ነገር ላይ ተገኝተን በመልካም ነገር የምንጓዝ የምንሄድ አላህ ያድርገን። ውጭ ያሉት ወንድሞቻችን በተለይ ፍልስጤም ያሉት አላህ አላህ በቃቸው፣ አላህ ይበላቸው። ድሉን አላህ ያምጣላቸው፣ ነስሩን አላህ ያምጣላቸው። የበላይነቱን ለነሱ አላህ ያድርገው። ሁሉም ሙስሊም ተጨንቀዋል፣ ስለነሱ ያስባል። ያ አላህ ድሉን በህይወት እያለን የሚያሳየን አላህ ያድርገን። በይተል መቅዲስ ካረመኔዎች የሁዶች እጅ አላህ ነጃ አውጥቶት ነፃ አውጥቶት በወንድሞቻችን በአማኞቹ የሚገባ አላህ ያድርግልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። صلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።